የመራራ የቡዳ ፖለቲካ በብርሃኑ ደቦጭ፣ ፍትህ መጽሔት ቅጽ 02 ቁጥር 64፣ ጥር ወር 2012 ዓ.ም። እንደኔ እንደኔ ሰውየው እንደ ዲስኩረኛ ፖለቲካ አፍ የሚያስከፍት ተናጋሪ አይደለም። እንደ ፖለቲከኛ ሳይንቲስትም አስቤም አልወስደውም። ማሳቅን ያስቀደመ ይመስለኛል። አቀራረቡም ለዛ ያጣብኛል። ነገር ግን ከኢትዮጵያ ፖለቲካ ተዋናዮች መካከል የኢትዮጵያን ፖለቲካ በቅርበት ያውቃሉ ብዬ ከማስባቸው ሰዎች ቀዳሚው ነው ፕሮፌሰር መረራ ጉዲና። ይህንንም የራሱን ሕልውና ካራዘመበት የሕይወት ዘይቤው እረዳለሁ። እነዚህን የራሱን ሕልውና ያዘለቀባቸውን አጋጣሚዎች ምናልባት የመራራ መንገዶች ልንላቸው እንችላለን። ይህንን የኢትዮጵያ ፖለቲካ ምስቅልቅል ጉዞና የሕይወቴ ትዝታዎች በሚል ርዕስ 2005-2006 ዓ.ም ካሳተመው መጽሐፉ ለማግኘት ይቻላል። በዚህ ረገድ የኦሮሞ ፖለቲካን ጠርዛዊነት ለማድረቅ ማዕከላዊ እይታ ሊኖረው እንደሚችልም ለማመላከት የሄደበት መንገድ ፖለቲካውን የመረዳት አቅሙ ማሳያ ነው። በመጽሐፍቱ የፖለቲካውን ሁኔታ ቢሆነኝ ግምቱን ማስቀመጥ የጀመረው ከዓመታት በፊት መሆኑና አሁን በብዙ ድርጅቶች ስፖንሰርነት ብዙ ፖለቲከኞችና አርቲስቶች እንደ አዲስ ግኝት ሊነግሩን ከሞከሩት ጋራ ከሞላ ጎደል ተመሳሳይ መሆኑም የሚያመለክተን ይህንን መረዳቱን ነው። ደጋግሞ የሚጠቀማቸው እንደ ጽንሰ ሐሳብ ሊወሰዱለት የሚችሉ አባባሎቹም የፖለቲካውን አረዳድ ሀቲታዊ ማሳያ ናቸው። የኢትዮጵያ ፖለቲካዊ መንስኤን የተዋንያኑ ወይንም የሚጋጩ ህልሞች ውጤት አድርጎም ያያል። በፖለቲካዊ ሂደት በተራዘመ ጊዜ መፍትሄ ያልመጣበትንም ሂደት የቡዳ ፖለቲካ ይለዋል። የሚበላውን ያጣ ሕዝብ መሪውን ይበላል፣ ኢህአዴግ አፍ እንጂ ጆሮ የለውም እና የኢህአዴግ ቆርጦ ቀጠል ፖለቲካም ጥሩ አድርገው አዝማሚያዎችን ጨምቀው የሚገልጹ አባባሎቻቸው ናቸው። ሰሞነኛው የመራራ ጉዲና ሁኔታ ግን ልዩ ትኩረትን ተሰጥቶታል። አንዱ አቶ ጃዋር መሐመድን ወደ ኦፌኮ መቀላቀሉ ነው። ሌላው ሰላሌ ላይ ከጃዋርና አንድ የኦሮሚያ ቤተ ክህነት ለማቋቋም ከሚሰሩት መካከል ነው የተባለ ዲያቆን ጋር ያደረጋቸው ንግግሮች ናቸው። ነገር ግን ከመራራ ጉዲና ሀሳቢዎችና የፖለቲካና ሕይወት ዘይቤዎች አንጻር ይህ ድርጊቱ እንግዳ ደራሽ ሳይሆን ውስጣዊ ማንነቱ ናቸው ለማለት የሚያስደፍሩ ናቸው። ይህንን ያሳያል ያሉንን የኢትዮጵያ የታሪክ ፈተናዎችና የሚጋጩ ህልሞች በማለት 2008 ዓ.ም ያሳተሙትን መጽሐፍ እስኪ እንመልከት። ይዘቱ መጽሐፉ እንደ ንግግሩ ከሳይንሱ ይልቅ የሕግ የፖለቲካ ተሳትፎ ልምዱ ላይ የሚያተኩር ሆኖ 13 ምዕራፎችን ይዟል። ለዚህ ጽሑፍ ግን በስድስት ልንከፍለው እንችላለን። አንደኛው ከነገስታቱ እስከ ኢህአዴግ የዘለቀ የሚጋጩ ህልሞችን ያተተበት ነው። ሁለተኛው የኢህአዴግ አብዮታዊ ዴሞክራሲ ተፈጥሮን የሚመለከት ነው። ሶስተኛው በኢትዮጵያ ፖለቲካ የምዕራቡን ሚና የሚጠቃቅስበትን የተመለከተ ነው። አራተኛው በተለይ 1997 ዓ.ም እንደዚሁም 2002 ዓ.ም ላይና 2007 ዓ.ም ላይ የተካሄዱትን ምርጫዎች የተመለከተ ሲሆን፣ አምስተኛው ደግሞ መፍትሄ ያጣው ፖለቲካና ወዴት ሊያደርሰን እንደሚችል ጥያቄ ያነሳበትን ሁለት ምዕራፎች የያዙ ናቸው። ስድስተኛው አዲስ አበባ ዩኒቨርሲቲን የሚመለከት ነው። የመጀመሪያው ክፍል ማለትም ምዕራፍ 1፣ ምዕራፍ 2ና ምዕራፍ 3 ኢትዮጵያ አመሰራረቷ የፈጠራቸውን የሚጋጩ ህልሞች ስለመፍጠሩና በአብዮቱ ዘመንም በአንድ ዩኒቨርሲቲ የፖለቲካ ህይወታቸውን ቢጀምሩም በመጨረሻ የሚጋጩ ህልሞቻቸው ወደማይታረቁበት ዓለም ወደ መጠፋፋት እንዳስገባቸው ለማሳየት የሚጥር ምዕራፍ ነው። ሁለተኛው ክፍል ወይንም ምዕራፍ 4ና 5 ኢህአዴግ ከደርግ የቀሰማቸውን ልምዶች ዘርዝሮ ራሱን ልዩ ሊያስመስልበት የጣረበትን ድራማ ወይንም ቆርጦ ቀጥል ፖለቲካውን ከሽግግር ማግስቱ ምስረታ ጀምሮ የዘረዘረበትና የኢህአዴግ ተቃውሞ ምንጮችን ያተተበት ነው። ኢህአዴግ አሳካሁት የሚለው ዴሞክራሲም ሆነ ፌዴራሊዝም አስመሳይ መሆኑን ከፍሪደም ሃውስ አጥኚ ጥናት ውጤት በመጥቀስም አሳይቷል። በተለይ የአብዮታዊና ዴሞክራሲ ዲቃላ የሆነን አስተሳሰብ መተግበሩ መዘዙ የአንድ ፓርቲ የበላይነትን ለመገንባት እንዲረዳውና በቃል ዴሞክራሲን እየሰበከ በተግባር እርሱን ሊተኩ የሚችሉ ፓርቲዎች እንዳይፈጠሩ መኳተኑን፣ በኋላም የመጣው ልማታዊ መንግስት የተሰኘ ነገር ተረትና የዲቃላው አስተሳሰብ ውጤት ያላቸውን 10 ነጥቦችም ይዘረዝራል። የነፃ ማህበራትን ጉዳይ አስመልክቶ ከተማሪው ጊዜ ጀምሮ ወደ ኋላ የሰራተኛውን ማህበር ለመቆጣጠር የተደረገውን ግብ ግብና በኢህአዴግ ዘመን ወጣቶችን ከራሱ ለኮንግረስ ወጣቶች በሰጠው ምክር ጋር አያይዞም ያቀርባል። ሶስተኛው ክፍል የኢትዮጵያና ምዕራቡ ዓለም ግንኙነት የመንግስታት መሆኑን ጠቁሞ ብዙ ኢትዮጵያውያን ከነሚጋጨው ህልማቸው ጋር በአሜሪካ መኖራቸው የኢትዮጵያውያን ዲፕሎማት አሿሿም ሁኔታንም ያትታል። በተለያዩ ጊዜያት ወደ አሜሪካ የሄድንበትን ምክንያት አድርጎ የዲያስፖራው ፖለቲካና የአሜሪካ መንትያ ገጽታ ያለው ግንኙነትንም ተንትኗል። መንግስታቸው ከአስመሳዩ ኢህአዴግ መንግስት ጋር እየሰሩ ሌሎች የአሜሪካ ተቋሞች ደግሞ ተቃዋሚዎችን እየጋበዙ ወደፊት ስልጣን ከሚይዘው ጋርም መስራት እንደሚያውቁበት ይነግረናል። አራተኛው ክፍል በምዕራፍ 7፣ 8ና 10 ኢትዮጵያ ካጋጠሟት አራት የለውጥ ሙከራዎች አንዱና የተጨናገፈ ያለውን የ1997 ዓመቱ ምርጫ እንዴት ለመጨናገፉ ሰበብ እንደተፈጠረ፣ ሰበቡ ተቃዋሚዎቹ ያላቸውን የሚጋጩ ህልሞችንም ተችቶበታል። አምስተኛው ክፍል ምዕራፍ 11ና 13 ደግሞ የመደምደሚያ ሀሳቦች ናቸው። በአንድ በኩል ሊታረም ያልቻለው የቡዳ ፖለቲካችንን እንከኖች ይዘረዝራል። የህልሞቹ መጋጨት ደግሞ አገሪቱን ወዴት እንደሚያደርሳት ያጠይቃል። የኢህአዴግ ህልሞች የማይሳካበትን ስምንት ምክንያቶች ዘርዝሯል። ኢህአዴግ ዘላቂ ሰላምና ብልጽግና ሊያመጣ ከማያስችሉት አረንቋዎች ለመውጣት መንታ መንገዱን መሻገር የሚጠበቅበት ቢሆንም ያንን ለማድረግ ፈጽሞ ኢህአዴግነቱን እንደሚያሳጣው ይገምታል። ስለዚህ የአገሪቱ ፖለቲካ ከገባበት ቅርቃር የሚወጣው አንድም በተቃዋሚዎች ትብብር እርሱንም ከሰመጠበት አረንቋ ለማውጣት ከተቻለ፣ አሊያም የኢህአዴግ መሪዎች ከቀደሙት ተምረው ከሌሎች ኃይሎች ጋር ብሔራዊ መግባባት ሲፈጥሩ መሆኑን ይመሰክራል። ተቃዋሚዎች የቤት ስራቸውን መስራት ከቻሉና በጋራ ህልም ዙሪያ ራሳቸውን ካደራጁ የኢትዮጵያ የነጻነት ቀን ሩቅ እንደማይሆንም ተንብዮአል። የማይታረቁ ህልሞቹን ተሸክሞ በምኞት ፈረስ መጋለቡን ከቀጠለ ግን ህልሞቹ ህልም ከመሆን እንደማያልፉ ያሳስባል። ይህን መጽሐፍ የጻፉት ፕሮፌሰር መረራ ጉዲና ከዩኒቨርሲቲ ጋር ያለው ግንኙነት በቢሮክራሲ ሰበብ እንዲቋረጥ ከተደረገ በኋላ ነው። ስለ ዩኒቨርሲቲው የሰጡትም አስተያየት 16ኛ ክፍል ወይንም ምዕራፍ 12 ላይ ልንወስደው እንችላለን። አስተያየቱም ስለተባረሩበት ሁኔታ፣ ስለ ፕሮፌሰርነት ማዕረግ አሰጣጡ፣ የዩኒቨርሲቲ ፕሬዝደንት አሿሿምና በመጽሐፉ ላይ ውይይት እንዳይደረግ መከልከሉ፣ ከፕሬዝደንቶቹ ጋር የተነጋገሯቸው የመምህራን የፖለቲካ ስብሰባዎች ገጽታንም ያካትታል። በአጠቃላይ መራራ ላይ በካድሬያቸው የዩኒቨርሲቲው አስተዳደር የተሰራው ስራ የዩኒቨርሲቲውን ችግር ጥሩ ማሳያ ነው ለማለትም ይቻላል። ሰሞኑን ምን ተገኘ? የመራራ ጉዲና የሚጋጩ ህልሞች የሁሉ ነገር ማስተንተኛ ነው። ምክሩ ሁሉ የሚጋጩትን ህልሞች ማቀራረብ ነው። በትክክል ግን እንዴት ተደርጎ የሚለውን ጉዳይ አያሳይም። ዞሮ ዞሮ መጽሐፉ ስለ ቅርቡ ፖለቲካችን ከተሳታፊው አንጻር ለማወቅ በእጅጉ ስለሚረዳ ፋይዳ አለው። የችግራችንን መጠንና ክፋት ልንለካበትም እንችላለን። ለምሳሌ ለሰሞኑ የመራራ ጉዲና አነጋጋሪነትና ምክንያቱን ለማሰላሰልና ለመተንተን ብዙ ፍንጭ ይሰጠናል። ከእርሱ ላይ አንድ ሁለቱን ጥያቄዎች እናንሳ። ከዚያ በፊት ግን 2 ዓመት ቀድሞ አሳትሞ ከነበረው መጽሐፉ ከሰሞኑ ንግግሮች ጋር የተያዙ ሁለት ነጥቦችንም እናነሳለን። በመጀመሪያ ሰው መረራ ጉዲና ጃዋር ወደ ኦፌኮ መቀላቀሉ የገረመው ዝም ብሎ ነው። መራራ የጃዋር አድናቂ ነው። ለዚህ ደግሞ ገና እንዲህ ሳይገን በቀደመው መጽሐፉ ስለ ኃይሌ ፊዳ የጠየቀውን ምክንያት አድርጎ ስለ ብሩህ አእምሮ እንደመሰከረለት ማስታወስ ያስፈልጋል። ገጽ 99 ላይ ማለቴ ነው። ሰሞኑን ጃዋር በሰላሌው ስብሰባ የተናገረው የዲቃላና የልጅ ትርክት በምርጫ 97 ጊዜ ለመራራ የተገጠመና መራራ በዚያው መጽሐፋቸው ገጽ 190 ላይ ያካተቱት ነው። "Mararaa Galchaa Mallas Zeenaawii diqaalaa nurratti dhalcha" ይላል። ይሄ ግጥም ነው። ልክ በዚያው ቀን ዲያቆን ኃይለ ሚካኤል ለብርሃኑ ነጋ አሳልማ ለመራራ ጉዲና መስቀል የምትነፍግ ቤተ ክርስቲያን አልፈልግም ያለው መራራ በዛ መጽሐፍ ውስጥ ያለውን ነው። አሁን ችግሩ እሱ አይደለም። ችግሩ ያለው በዛሬው መጽሐፍ እንደ መደምደሚያ አድርጌ በወሰድኩት 11ኛ ምዕራፍ ያነሳነው መፍትሄ ያጣው የቡዳ ፖለቲካ የተባለውን እንዴት ለመፍታት እንዳሰበ ፍንጭ መስጠቱን ነው። ይህም መራራ የራሱ መንገዶች እንዳሉት እንድንፈትሽ ያስገድደናል። ለምሳሌ መጽሐፉ እርሱ የነበረበትን ኅብረትና መድረክን ሐቀኛ የማድረግ አዝማሚያውና ሁሉን ነገር ከብሔር ነጥሎ ማየት የሚሳነው መሆኑን በጥንቃቄ እንድንመለከት ያደርገናል። በመጽሐፉ ምንም እንኳን በተለይ ሁለቱ ሕዝቦች ላይ የሚያተኩር ቢሆንም የጸሐፊውን የአማካይ ፖለቲካ መካሪነት በተደጋጋሚ ያረጋግጣል። ስልጣን ወይም ሞት አለ የሚለውን የትግራይ ልሂቃንን የበላይነቴን አስመልሳለሁ በሚል ህልም የሚቃዠው የሚለውን አማራንና ኦሮሚያን ከኢትዮጵያ ለብቻ አወጣለሁ ብሎ በቀን የሚያልመው ኦሮሞንም ህልማቸውን መተው እንዳለባቸው ይመክራል። ከሰሞኑ ሁነት ተነስተን ግን የቡዳ ፖለቲካ ወይም ቡዳው ማን ነው የሚል ጥያቄ እንድናነሳ ያደርገናል። በቀደመ መጽሐፋቸው ቡዳ ማን ነው ብሎ ለሚጠይቀው መልሴ እንደ መላሹ ወይም እንደ ጠያቂው ለማለት ፈልጎ ይመስላል። በዛሬው መጽሐፍ የኦሮሞና የአማራ ፖለቲካ ልሂቃን ፖለቲካ ብዙም አልተንቀሳቀሰም ስለሚሉና ሁለቱን ነጥሎ ከታሰሩበት የታሪክ እስር ወጥተው በጋራ ዴሞክራቲክ አጀንዳ ላይ ተስማምተው በመሃል መንገድ ላይ ካልተገናኙ የኢትዮጵያ ፖለቲካ ከአሁኑ ትውልድ ዘመን ፈቀቅ አይልም ማለቱ የቡዳ ፖለቲካ ሁለቱን የሚያጣላቸው ይመስላል። አሁን መራራ እያደረገ ያለው የሚመስለውም ግን የቡዳውን ሚና የሚጫወት ነው። ለዚህ ደግሞ ልምድ አለው። ይህንንም አንድ ፓርቲ፣ አንድ ፖለቲካ፣ አንድ ፕሮግራም፣ አንድ መሪ የሚለውን ስትራቴጂ እንዴት እንደተቃወመው ሲናገር አጥብቄ የተቃወምኩት እኔ ነበርኩ፣ ሐሳቡም እንዳይሳካ የቡዳነት ሚናውን የተጫወትኩት እኔው መሆኔ ነው በማለት ገጽ 204 ላይ ያጋራናል። በቀደመው መጽሐፉም ስለ ጠባዩ የነገረንን ስናክልበት ደግሞ መራራ ጊዜ ሲጠብቅ የቆየ እንደነበረ ልንገምትም እንችላለን። በዚያ መጽሐፉ ላይ እንደሚለን እርሱ የሚከተለው የግርማ ኤጄሬ የሚባል የዩኒቨርሲቲ መምህርን መንገድ ነው። ይኸውም ጊዜው የሚፈልገውን መመለስ ነው። በእርሱ ቋንቋ በሀገራችን ፖለቲካ አስቸጋሪ ጥያቄዎች ሲገጥሙኝ ይችን የግርማን አባባል እጠቀማለሁ ይለናል ገጽ 145 ላይ። ምናልባት አሁን የአማካይ ፖለቲካ ምክሩ ጊዜ አልፎበት ይሆን ያስብለንም ይሆናል። ከሆነስ ምን አዲስ ነገር ተገኝቶ ነው? መልሱን ስንፈልግ አንዱ ፍንጭ በዛሬው መጽሐፍ መራራ የሃጫሉን ዘፈን አስከፍቶ በሜጋፎን ወጣቱን ማሰባሰቡ ከፍተኛ ደስታ እንደሚሰጠው ከነገረን በኋላ የጃዋር ፓርቲውን መቀላቀል ይህንን የብዛት ጉዳይ አስተማማኝ ያደረገልኝ ማለት ነው፣ ጊዜው ደረሰልኝ አሰኝቶታል ያስብላል። ከእስር ቤት ሲወጣ የፖለቲካ ጡረታ እንደሚወጣ እያሰበ የነበረና የሕዝቡ አቀባበልና ድግስ ግን ውሳኔውን እንደገና እንዲያስብበት ያደረገው ሰው በዚህ ልክ ነገሩን ሲለጥጥ እውነትም የቡዳ ፖለቲካ ማለት አይገባም ያስብላል። አበቃ።